ሁለታችሁም ጋር ደስ የሚል ነገር አለ። አሁን አንዳችሁ የምትወጡት እስከ መጨረሻና እስከ መጨረሻ ከህይወቴም ከዚህ ካጠገቤም ነው የምትርቁት ማለት ነው። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ። ዛሬ ደግሞ አንድ አስደሳች ነገር ይዤ መጥቻለሁ። ለእናንተ ራሱ ያስደስታል ብዬ ነው የማስበው። አንዳንዶቻችሁ ከኔ እኩል እየተጨነቃችሁ ነበረ እና ያው አሁን ግን የሰው ልጅ የሆነ ሰዓት ላይ ሲደርስ አንድ ነገር ላይ ይወስናል እና ዛሬ እንደዛ ደርሻለሁ እኔ። እና ደግሞ እኔ በዚህ ሰሞን ያለሁበት ሁኔታ በእርግጥ በጣም ከባድ ሁኔታ ላይ ነበርኩኝ። ማለት እናንተ ራሱ በአብዛኞቻችሁ comment ላይ በቃ ለምንድን ነው ከአንዱም አትሆኙ፣ ለምንድን ነው አንዱን መርጠሽ ወደ አንዱም አትገቢ፣ ሁለት ለምንድነው የምትመርጪው ምናምን እያላችሁ ነበረ። Wow እናንተም አይፈረድባችሁም፣ እውነት ነው። አንድ ሰው ሁለት ሰው ሊያፈቅር አይችልም። ቢያፈቅርም ግን ወደ አንዱ ነው በቃ መሆን ያለበት። ግን እኔም አሁን እዛ ደረጃ ላይ ደርሻለሁ። በቃ የሰው ልጅ የሆነ ሰዓት ላይ ውሳኔ ላይ ይደርሳል። እኔም ግን አሁን ምንድን ነው በቃ ወስኛለሁ ከአንዱ ሰው ጋር ለመሆን ማለት ነው። ማለት አሁን ማነው የመረጥሽው ማነው ልትሉኝ ትችላላችሁ። ግን አሁን ዮናስንም ልዑልንም ሁለታቸውም ደውዬ ጠርቻቸዋለሁ፣ እየመጡ ነው። ግን ማን እንደመረጥኩ እነሱ ከመጡ በኋላ ነው የማሳያችሁ። የመረጥኩት ሰው ከኔ ጋር ይቀመጥና ማውራውን ነገር ይኖረኛል ማለት ነው። ያልመረጥኩት ሰው ደግሞ ከኔ ጋር የማይቀጥለው ሰው ይወጣል። ከዛም በኋላ ያው ዛሬ የምር እኔ በጣም ደስ ብሎኝ ነው የመጣሁት። በጣም ደስተኛ ነኝ። ለምን በህይወቴ እንደ ዛሬ በቃ ተስፋ እንትን ውሳኔ እንደዚህ አይነት ውሳኔ ወስኜ አላውቅም ነበረ። ዛሬ ግን በጣም የምር እንደዚህ አይነት ውሳኔ በመወሰኔ ደስተኛ ነኝ። እናንተም ደግሞ ደስተኛ ትሆናላችሁ ብዬ አስባለሁ። ለምን እናንተም ከኔ እኩል እየተጨነቃችሁ ነበረ። አንዳንዶቻችሁ ልክ እንደ እናትና እንደ አባት እያሰባችሁልኝ ስለነበረ በጣም አመሰግናለሁ። ግን አሁን ከዚህ በኋላ እኔም እርፍ ላለው ብዬ ነው የማስበው። ለምን በቃ እንቅልፍ ማታ ማታ አልተኛም ነበረ። እኔ በቃ እኔ ነኝ ብዬ ራሱ አላስብም ነበረ። እና ያው እናንተ ራሱ እያላችሁ ነበረ፣ ምንድን ነው ጠቋቆርሽ? የሰው ልጅ እንቅልፍ አይምሮውን ደግሞ ካላረፈ እንቅልፍ ካልተኛ የሰው ልጅ በጣም ነው የሚቀያየረው። ለዛ ነው እኔም የተቀያየርኩት። ግን ከዚህ በኋላ እኔም ወደ ራሴ ተመልሼ አንድ አቅጣጫ ይዤ ሄዳለሁ ብዬ ነው የማስበው። ስለዚህ አሁን ሁለቱም እየመጡ ነው። እስከሚመጡ መግቢያ ልስራ ብዬ ነው እንጂ ይመጣሉ፣ እየደረስን ነው ብለውኛል። ከዛም በኋላ ውሳኔ እናንተም ያው ደስተኛ እንደምትሆኑ ባለሙሉ ተስፋ አለኝ። እኔ የወሰንኩት ውሳኔ አለ፣ ግን ደግሞ እናንተ እስኪ እናንተም ደግሞ የሚሰማችሁን ነገር ማየትና መስማት እፈልጋለሁ። ለምን የሰው የራሳችሁ በቃ ብቻ አንቺ ወይ ከዮናስ ጋር ሁኚ ወይም ደግሞ ከልዑል ጋር ሁኚ የምትሉኝን comment ላይ እንድታስቀምጡልኝ እፈልጋለሁ። የእናንተም ማስተያየት ስለምፈልግ ማለት ነው። ስለዚህ እናንተም የእናንተ የተሰማችሁ ነገር comment ላይ አስቀምጡልኝ። እኔ የመረጥኩትን መርጫለሁ ማለት ነው። ዛሬ በቃ የመረጥኩት ሰው ደስተኛ እንደሚሆን ተስፋ አለኝ። ያልመረጥኩትን ምንም ማድረግ አልችልም። ለምን ከሁለት ሰው ጋር መሆን ስለማልችል። ስለዚህ በህይወታችን ላይ አንድ ምርጫ ብቻ ስለሆነ ያለን አንድ መርጫለሁ። አሁን ይመጣሉ። ሲመጡ የሚፈጠረውን ነገር ምናይ ይሆናል። ብቻ ያው አብራችሁ ነው። ዛሬ ግን እንዴት ደስ እንዳለኝ እንግዲህ ደስታውም እንዳለ በጣም እኔ እንጃ፣ በጣም ልቤ ደግሞ በጣም እየመታ ነው። ለምን ብቻ ከባድ ነው። እኔ እንጃ፣ ግን በቃ ደስተኛ ነኝ። ለምን እድለኛውን ሰው ስለሚቀር ያው ምንም ማድረግ አልችልም። እድል ደግሞ የሌለው ሰው ግን እኔ በቃ ደስተኛ ነኝ። ለማንኛውም አሁን እየመጡ ነው፣ እየደረስን ነው ብለውኛል። አሁን ይደርሳሉ። ብቻ መጡ መሰለኝ።
እሺ።
ቆያችሁ።
የትራንስፖርት ችግር።
እና ደህና ናችሁ?
በሰላም ነው?
ግራ እያጋባሽ ነው። ምንድን ነው? ሰላም?
ዛሬማ ምንም ነገር የለም። ሰላም ነው። ፊትህን ፈታ አድርገው እንጂ፣ ፊትህን ፈታ አድርገው። እኔ ዛሬ ዘና ብላችሁ እንትን እንድትሉ ነው የምፈልገው።
ለምን ማለት ምን
ፕሮግራም
ዛሬ አዎ ደስ የሚል ነገር ስላለ።
አንቺ የሆነ ነገር እንትን ልትይ ትችያለሽ፣ ያስደስተሽ ምክንያት ሊኖርሽ ይችላል።
እኮ እኔ ደስተኛ ከሆንኩ እናንተም ደስተኛ መሆን ነው ያለባችሁ።
እሱ ወይ ከሰማን በኋላ ነው እንደዚሁ።
ኧረ suspense አድርገሽን የምትነግሪኝ ከሆነ ምንድን ነው የምታውቀው ነገር አለ እንደ አንተ?
ከአንተ እኩል እኮ ነው የመጣሁት። እኔ ምን የማውቀው ነገር አለ? ሁለታችንም ጠራችናል። ምንድን ነው እሺ አሁን እኔ እንትን ማለት አልፈልግም።
ደውላ አልነገረኝ።
ተው አትኮሰታተር። የምር ዛሬ እኔ እንጃ በጣም ያስደስታችሁ ብዬ ነው የማስበው። ከምር ነው።
እሺ እንስማውና ከዛ መደሰት አለመደሰቱን ከዛ በኋላ
እኮ እና ደስተኛ ሆናችሁ ነው። ደስተኛ ካልሆናችሁ እኔ ልነግራችሁ አልችልም።
እየሳቅን ነው እንዴ የምትነግሪኝ?
አዎ። እየሳቃችሁ ነው መስማት ያለባችሁ የምነግራችሁ።
ምንድን ነው እሺ ጉዳዩ? የምን ጉዳይ ነው ማለት?
እኮ የምትነግሪኝ ከሆነ ንገሪኝ።
እኮ ልነግራችሁ እኮ ነው። በመጀመሪያ ግን
ኧረ ንገሪኝ በእግዚአብሔር።
ሁለታችሁም ጋር ደስ የሚል ነገር አለ። የምር።
ዛሬ ደግሞ ምንድን ነው?
አንደኛ የዮናስም ደግሞ በተለይ በተለይ ጸባይ አንደኛ፣ መልክ፣ በቃ በተለይ አንተ ደስ የሚለው ነገር ከሁሉ ነገር ጸባይ ነው እና የሰው ልጅ በጣም ታከብራለህ፣ አክብሮትና ጸባይ፣ መልክ በጣም ደስ ይላል ማለት ነው። እናም ደግሞ ልኩልም ደግሞ ምንድን ነው ራስን አዘጋጀክ በጣም።
እሺ፣ አይ አዘጋጅ። ዛሬ የዛሬው ነገር ደስ ይላል።
እኮ ልነግርህ ነው። ምን
እኮ ልነግርህ ነዋ። አንተ ደግሞ ቁመት ከዛ ወንዳ ወንድነት ምናምን ደስ ይላል ማለት ነው።
ወንዳ ወንድነት ምን ለማለት?
አንተ አንተ እኮ ነገርኩህ።
እኔም
ከዛም አንተ በቃ ወንዳ ወንድነትና ቁመትን በጣም ደስ ይላል ማለት ነው። ግን ዛሬ ደግሞ እኔ የፈለግኳችሁ ሁለታችሁ ልትነቋቆሩ ሳይሆን በህይወታችን አንድ ሰው አንድ ምርጫ ብቻ ነው ያለው። ስለዚህ እኔ ቆንጆዋ ልዕልቷ ሴትዮ መምረጥ ያለባት ዛሬ አንድ ሰውና አንድ ሰው ብቻ ስለሆነ ስለዚህ
እኔ ተረጋጋ። አይ እየሰማሁ ነው።
ለምን አሰሙኝ?
የእሷ ልብ አይደለም። ምን ያንቀለቅላል ደግሞ? አትንካኝ።
በመጀመሪያ ማለት ነው በመጀመሪያ የመረጥኩት ሰው ቁጭ ይላል፣ ያልመረጥኩት ሰው ደግሞ በስነ ስርዓት በክብር ይወጣል ማለት ነው።
ቆይ ያልሽ ነው ያለሽው። ዛሬ ወስኛለሁ ከማን ጋር መሆን እንዳለብኝ።
አዎ። ከማን ጋር፣ አዎ፣ በቃ ከማን ጋር መሆን እንዳለብኝ ወስኜ ጨርሻለሁ። ስለዚህ የተመረጣችሁ አንድ ሰው ይመረጣል። እኔ የፈለግኩት ሰው አለ። ስለዚህ የፈለግኩት ሰው ቁጭ ይላል፣ ያልፈለግኩት ሰው ደግሞ በክብር ተሸናኝተን ወደ ቤቱ ሄደን ስለዚህ ጨርሰናል፣ እንጨርሳለን ማለት ነው። ስለዚህ ዝግጁ ናችኋ? ግን በመጀመሪያ ማወቅ ያለባችሁ ሁለታችሁ ማለት ነው። ለሁለታችሁም እኔ ሁለታችሁም መጥፎ ናችሁ እያልኳችሁ አይደለም። ሁለታችሁም ለእኔ ጥሩ ሰው ናችሁ፣ ጥሩ ሰው ነበረን። ከዛም በኋላ ጥሩ ነገርም አሳልፈናል ከሁለታችሁ ማለት ነው። ስለዚህ ግን አንድ ሰው ህይወት እንደዚህ ናት። በቃ አንድ ምርጫ ብቻ ስላለ ህይወታችን ላይ እኔም ለዛ ነው አንድ ሰው ነው የመረጥኩት ማለት ነው።
ምን ማለት?
ስለዚህ ሁለታችሁም ሊሰማችሁ አይገባም። አንድ ሰው የተመረጠው ሰው ያልተመረጠው ሰው ሊሰማው ምንም ነገር ለእንትን ሊለው አይገባም። ስለዚህ አሁን የመረጥኩት ሰው እነግራችኋለሁ። ከዛ ራሳችሁ ዝግጁ ናችኋ?
አንድ ሰው መምረጥሽ ጥሩ ነው።
ጥሩ ይላል።
ስለዚህ ዝግጁ ናችሁ ማለት ነው። ሁለታችሁም ready ናችኋ?
ተዘጋጅታችኋል? ስለዚህ ቁሙና ሁለታችሁም ቆማችሁ እነግራችኋለሁ ማለት ነው። ተነሱ።
ዛሬው ቀን ደረሰ። ይደርስ አይመስልም ነበር ግን ደረሰ።
ቀድመህ አትሄድም ታዲያ?
ማለት እኔ ሁሌም በህይወት ዘመኔ ተመራጭ ነው። ይሄ እኮ ግልጽ ነው። እሷ ከአንደበቷ ምንም አይነት ቃላት ራሱ ማውጣት አይጠበቅባትም። ግልጽ ነው፣ ግልጽ ነገር ነው።
ሂድ በቃ።
እኔ አሁን ከደቂቃዎች በኋላ፣ ደቂቃዎችም አለ ከሰከንዶች በኋላ ይህን በር ከፍተህ ካልወጣ እኔ ዮናስ አይደለሁም።
እሱን እናያለን።
የእኔ ነች።
ያው ልታወራ እኮ ነው። ምን አስቸኮል? ልትወጣ ሰው እኮ ሊወጣ እኮ እንደዚህ አይቸኩልም።
ማውራት ራሱ አይጠበቅብሽም። ግልጽ ነው።
እስኪ ራሳችሁ ገምቱ። ማን ይወጣል ብላችሁ ታስባላችሁ?
እኔ የሚወጣው እሱ ነው ይመስለኝ።
እሱ ነው የሚወጣው። ማን ይወጣል ብለሽ
አትንካኝ። ራሱ ነው የሚወጣው።
ኧረ አይዞህ።
እሺ በቃ ለምሳሌ በራሳችሁ እስኪ መኑና አንዳችሁ ውጡ። በራሳችሁ እምነት አድርጉ። እኔ ነኝ የምወጣው ብላችሁ
በኋላ ከእሷ አንደበት ስትሰማ ልብህ የባሰ ነው የሚሰበረው። እመነኝ፣ ይቆስላል።
ተረጋጋ።
ስለዚህ ራስን ቀድሞ
ብትወጣ ይሻላል።
ሳትናገር ብትወጣ ይሻላል።
ብትወጣ ይሻላል።
ከሁለት አንዳችሁ ግን አምናችሁ ብትወጡ ነው የሚሻለው። እኔ ነግሬያችሁ መደንገጥ ምናምን መቼም የለም።
እኔ ጆሮ እንዲሰማ የምፈልገው ነገር
መጀመሪያ ስለነገረው እንግዲህ
ኧረ ውጣ። እውነት ሶፍት ልስጥ።
ስለዚህ አሁን ሁለታችሁ መጨቃጨቅ ተውና እኔ ግን ልብ የመረጠው አንድ ሰው ነው ከሁለት አንዳችሁ። ስለዚህ ብቻ ምንም ማድረግ አይቻልም።
ንገሪኝ። ልትወጣ ነው።
እንግዲህ ያው ልቤ ወዳላችሁ ነው። ምንም ማድረግ አይቻልም። ግን አሁን አንዳችሁ የምትወጡት እስከ መጨረሻና እስከ መጨረሻ ከህይወቴም ከዚህ ካጠገቤም ነው የምትርቁት ማለት ነው። የምትቀመጠው ሰውዬ ደግሞ አለ ከእኔ ጋር እስከ መጨረሻ ትቀጥላለህ፣ እስከ ህይወቴ ፍጻሜ ድረስ ማለት ነው። ስለዚህ አሁን በጣም አዝናለሁ። ምንም ማለት አልችልም።
ምን ማለት ነው?
የሰው ልጅ በህይወቱ ላይ አንድና አንድ ውሳኔ ብቻ ነው የሚወስነው። አንዱ በቃ ህይወታችን ላይ አንድ ውሳኔ ነው። ስለዚህ መጀመሪያ ጨርሰናል። አሁን ምንም ጭቅጭቅ አልፈልግም።
እየቀለድሽ አይደል?
እየቀለድኩ አይደለም። በመስኮት የሰው ልጅ በህይወቱ ላይ አንድና አንድ ውሳኔ ብቻ ነው የሚወስነው።
አውራታ አንደበቴ ፍርሃቴ
አንድ በቃ ህይወታችን ላይ አንድ ውሳኔ ነው። ስለዚህ መጀመሪያ ጨርሰናል። አሁን ምንም ጭቅጭቅ አልፈልግም።
እየቀለድሽ አይደል?
እየቀለድኩ አይደለም። በመስኮት
አውራታ አንደበቴ ፍርሃቴ
የቀ
አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ?
አንተ ምን ተሰማክ?
ቁጭ በይ እስኪ።
ደስ አላለህ?
ደስ ብሎኛል። ደስ ያለኝ ግን
እና ግን ደስ ያለህ አትመስልም። ደስ ሊልህ እኮ ነው የሚገባው።
ደስተኛ ነኝ።
ደስተኛማ አትመስልም። እኔ ደስተኛ ስትሆን እኮ በደንብ ነው የማውቀው።
አንዴ ላውራሽ
እሺ አውራኝ።
ከቻል ዝም በማለት ብቻ አዳምጪ።
እሺ።
ደስተኛ ነኝ። ደስ ያለኝ ግን ከደካማነት ወጥተሽ አንድ ሰውን በራስሽ ልብ ከራስሽ ጋር ተማክረሽ በራስሽ የቆረጠ ውሳኔ በመወሰንሽ እና አንድ ሰውን በመምረጥሽ በጣም ደስ ብሎኛል። በጣም።
ግን ስለዚህ አንተን ስለመረጥኩ ደስ አላለህም ማለት ነው?
አዳምጪኝ።
እሺ።
ተረጋግቼ ላውራሽ አዳምጪኝ።
እሺ።
ደስተኛ ነኝ። ግን አንቺ በፍቅር ዓለም ውስጥ ብዙ ብዙ ያልገቡሽ ነገሮች አሉ። ከእነሱም መካከል እኔ ምሬ ነው የምልሽ፣ መፋቀር አዎ ጥሩ ነገር ነው። ከሚያፈቅሩት ሰው ጋር ግን አብሮ ማሳለፍ አንድ ቀን ራሱ ትልቅ ዋጋ አላት፣ ትልቅ ደስታ ነው የምትሰጠው። ገብቶሻል? ከኔ ጋር አውቃለሁ በልብ ብቻ ነበር ጥምረታችን፣ ምንም ያሳለፍነው ነገር የለም። ከልዑል ጋር ግን ከወር በላይ አብራችሁ አሳልፋችኋል። በአንድ ጣሪያ ስር አብራችሁ ኖራችኋል።
እኮ አሁን እኔ ምን ያደርግልኛል?
ብዙ ነገር አሳልፋችኋል
እኮ አሁን ምን ያደርጋል ታዲያ? ምን ይሁን ብለህ ነው አሁን የምንጠቅሰው?
አዳምጪኝ።
እሺ
አሳልፋችኋል እና ግን በአንድ ቀን እንደ ቀላል ማለት ነው ውጣልኝ አልሽው። አንድ ትንፍሽ ብሎ
አንድ ስለመረጥኩ ነው ታዲያ።
አንድ ትንፍሽ ብሏል። የሚስኪን ልጅ አንገቱን ደፍቶ
ምንም መጀመሪያ ተስማምቷል እንዴ? ተስማምቶ የገባበት ነገር እኮ ነው። አንተ እኮ ደስተኛ መሆን ነው እንጂ ያለብህ። እኔ ደስተኛ ልትሆን እኮ ነው የሚገባ።
ልጨርስ።
እሺ
እኔ ስለተመረጥኩ ብቻ ደስተኛ መሆን ሰው አይደለም። ግን የተመረጥኩበት መንገድ ትክክል ይሁን አይሁን
ትክክል ስለሆነ ነው የመረጥኩህ።
ለእኔ ግን አይደለም። አዳምጪኝ። አዎ ትናንትና እንደዛ ከእሱ ጋር ብዙ ነገር አሳልፈሽ እንደ ቀላል ውጣልኝ ያልሽው ከህይወቴ ይሄ ልጅ ወጥቶ ምን እንደሚሆን ታውቂያለሽ?
ምን አገባኝ እኔ በቃ ከህይወቴ እንዲወጣልኝ ነው የምፈልገው።
አይደለ? ወንድ ልጅ ነው። እኔም ደግሞ ወንድ ልጅ ነኝ። ከኔ ጋር ምንም ያላሳለፍሽው ከእሱ ጋር ብዙ ዓለም ያሳለፍሽው ልጅ እንደ ቀላል ውጣልኝ አልሽው
እኮ ከአንተ ጋር መኖር ስለምፈልግ ነው።
ነገ ላይ ሲበቃሽ የሆነ ነገር ሲበቃሽ እንደዚሁ ማለት ነው ውጣልኝ።
ለምን ትወጣልኝ
ማለትሽ የማይቀር ነው። ልቤ የሚነግረኛል። ለዛ ነው
አንተም እንደዚህ ልትል ነው።
እኔ ስለመረጥሽ እጅግ አድርጌ አመሰግንሻለሁ። ብዙ ደምቻለሁ በአንቺ ብዙ ቆስያለሁ፣ ግን ደግሞ በጣም ነው የማዝነው።
ለምን እንደምታዝነው? አንተም በመምረጤ
እኔ ከአንቺ ጋር መሆን ስለማልችል።
ለምንድን ነው የማትችለው? ትሆናለህ ከእኔ ጋር።
እሱም
እኔ እኮ ስለምወድህ እኮ ነው የመረጥኩ።
ስለመረጥሽ በጣም ደስተኛ ነኝ። በዚህ ደስተኛ
እኮ ደስተኛ ግን አልሆንኩም። ደስተኛ እንድትሆን ነው የምፈልገው እኔ።
እንደምሆን ከአንቺ ጋር ልሆን
ትሆናለህ፣ እንድትሆን ነው እኔ የምፈልገው። ለምንድን ነው የማትሆነው? እኔ እኮ በጣም ነው የምወድህ።
እሱን አረፈድሽ።
አላረፈድኩም፣ አላረፈድኩም። ና ቁጭ በል እሺ።
ከአንቺ ጋር ልሆን አልችልም።
ለምን የማትሆነው? ትሆናለህ፣ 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 ይሆናል። በደንብ ነው የሚሆነው። እሺ አትሂድ። የት ነህ? እሺ ተው፣ በሩን አትክፈተው። አትሂድ። እያስጨነቅኩህ አይደለም።
አልችልም።
አትሂድ። የት ነሽ? ለምን የምትሄደው?